ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? የመስከረም 9 2015 የሰዓቱን መረጃዎች ወደ እናንተ የማደርስ ይሆናል። በምሽት መረጃዎቻችን ከያዝናቸው ጉዳዮች መካከል ህወሓት በተለይ በድሮን ጥቃትን በተመለከተ ዓለም አቀፍ አጀንዳ እያደረገ መጥቷል። በዚህ ጉዳይ አየር ኃይላችን ምን ምላሽ አለው የሚለውን አያይዘው ወደ እናንተ የምናቀርብ ይሆናል። በተለይ በቅርብ ጊዜያት ጀምሮ የተለያዩ ዓለም አቀፍ ተቋማት የኢትዮጵያ መንግስትን በመቀሌው የድሮን ጥቃቶችና ሌሎች ድሮን ጥቃቶች እየከሰሰ ይገኛል። ለዚህ ደግሞ የአየር ኃይሉ የራሱ የሆነ ምላሽ አለው። እሱን ወደ እናንተ የምናደርሰው ይሆናል። ሌላኛው በአፋር ሎጊያ ከተማ ላይ ዛሬ አሳዛኝ አደጋ ተሰምቷል። ይህን አደጋን በተመለከተ ዝርዝር መረጃዎችን የማደርሳችሁ ይሆናል። ሌላኛው መረጃ ከራያና አካባቢ እየተሰማ ያለው ነገር እጅግ በጣም ያማል፣ ልብ የሚያደማ መረጃ ነው ያለው እየተሰማ ያለው። አሁንም የራያ ህዝብ በዛ አካባቢ ላይ በህወሓት ታፍኖ ያለበትና ከፍተኛ በደልና ሰቆቃ ያለበትን መረጃም ወደ እናንተ የማጋራችሁ ይሆናል። ሌላኛው አሜሪካን ከምታንቀጠቅጥ ሀገር መካከል አንዷ ቻይና ናት። ቻይናና ኢትዮጵያን በተመለከተ ዛሬ የተሰማ አንድ መረጃ አለ። እሱንም በስተመጨረሻ የምናነሳው ጉዳይ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በትህትና እጠይቃለሁ። ወደ መጀመሪያው ወደ ያዝንላችሁ መረጃ እናመራለን። እንግዲህ እንደሚታወቀው በተለይ በመቀሌ ከተማ ከቅርብ ጊዜያት ወዲህ በርካታ የድሮን ጥቃቶች እየተፈጸሙ ይገኛሉ። ይህንን በተመለከተ የዓለም አቀፉ ማህበረሰብም ሆነ የህወሓት አመራሮች የኢትዮጵያ መንግስት እየከሰሱ ይገኛሉ። በየጊዜው ኢላማቸውን የጠበቁ የድሮን ጥቃቶች በተፈጸሙ ሰዓት ክሳቸው ግን ንጹሐን የሚል ነው። በመግለጫቸውም ላይ ተሳስተው ያቀረቡት ነገር ቢኖር የሲቪላን አመራሮችን ለመግደል ድሮኗ ትቃብዛለች የሚል ነው። ይህ ግልጽና ግልጽ የሆነ ማሳያ ነው። ይህንን ተከትሎ አየር ኃይሉ በዚህ ጉዳይ ላይ እንዴት ነው ጥቃቶችን እያደረሰ የሚገኘው? በምን አይነት ሁኔታ ነው የድሮን ጥቃቶች የሚደርሱት የሚለውን በተመለከተ አጠር ያለች ምላሽ ወደ እናንተ አቅርቤ ወደ ሌላው መረጃችን እናመራለን።
አሁን በታጠቅነው ቴክኖሎጂ በአይናችን ነው የምናየው። የትኛው ሲቪል ነው፣ የትኛው ታጣቂ ነው፣ የትኛው ባዶ እጅ ነው፣ የትኛው መሳሪያ ይዘዋል፣ መሳሪያው ምን አይነት ነው፣ ከባድ መሳሪያ ነው ወይ ክላሽ ነው ወይ ብለን በአይናችን አይተን ነው እርምጃ የምንወስደው እንጂ አይናችን እያየ ያላማረን ነገር ካለ ትተን ነው የምንመለሰው። በተቃራኒው ግን እንዳልኩ ጠላት ሰራዊቱ uniformed ስላልሆነ ወይም ደግሞ ሰው አላየኝም ብሎ የሞተውን ሰራዊቱን በሙሉ ሰብስቦ ይሄው ሲቪል ነው የሞቱት ይላል ሰራዊቱ ስሙን ለማጥፋት። ከዛ ውጪ ግን እንዳልኩ ከፓይለቶቻችን ዲሲፕሊን እና ከሰለጠኑበት መርሆ፣ ሁለተኛ ከታጠቅነው ቴክኖሎጂ አንጻር በምንም አይነት በአየር ኃይል አውቀንም ሳናቀም ሲቪል ላይ ጠላት በሚያወራው አናደርስም፣ አላደረስንም፣ ለወደፊትም አይደርስም።
ክቡራን አድማጮች ተመልካቾች፣ እንግዲህ በዚህ ዙሪያ ላይ አየር ኃይሉ በቂ የሆነ ማብራሪያ ለመላው ማህበረሰብም ለመላው ዓለም ሕዝብም ግልጽ አድርጎ ያሳየ ጉዳይ ነው። ስለዚህ በተለይ ደግሞ የሚቀርቡ ክሶች እዚህ ግቡ የማይባሉ መሆኑን፣ እንግዲህ መቼም አየር ኃይል የታጠቀው ቴክኖሎጂ ነው። ይህ ቴክኖሎጂ ደግሞ እዛው ባሉበት ቢሮ ቁጭ ብለው እዚህ ቦታ ማና ያለው፣ እዚህ ቦታ ምንድን ነው ብለው በቴክኖሎጂ በካሜራ system የሚለዩበት ስለሆነ በተለይ የህወሓት አመራሮች የሚያቀርቡትና በተለይ የኢትዮጵያ ጠላቶች የሆኑ የውጭ ኃይላቶች በዚህ ጉዳይ ላይ እንደ አጀንዳ ይዘው የሚጓዙበት መንገድ ትክክል እንዳልሆነ ግልጽ ማሳያ ነው ብዬ አስባለሁ። ከዚሁ ጋር እንግዲህ በርከት ያሉ መረጃዎች ይኖራሉ። በኋላ መለስ ምልበት ይሆናል። ቀደም የሚሉትን በጣም ተደራሽ መሆን ስላለባቸው እነዚህም መረጃዎች ወደ እናንተ ማቀርብ ይሆናል። በዛሬ በቀን መረጃችን የመኪና አደጋ ደርሶ ስድስት ሰዎች ህይወት ማለፉን ዘግቤላችሁ ነበረ። አሁን ላይ ደግሞ እንግዲህ ዘገባው የወጣው አሁን ምሽት ነው። በአፋር ክልልም ተመሳሳይ አደጋ እጅግ አሳዛኝ ሁኔታ ደርሷል። በአፋር ክልል ሎጊያ ከተማ መለስተኛ የህዝብ ማመላለሻ ተሽከርካሪ ተገልብጦ በደረሰ አደጋ 5 ሰዎች ህይወት ማለፉ ተሰምቷል። ዛሬ ጠዋት 2 ሰዓት ገደማ ከሎጊያ ከተማ 15 ሰዎችን አሳፍሮ ወደ አፍዴራ ይጓዝ የነበረ መለስተኛ የህዝብ ማመላለሻ ተሽከርካሪ በኮሪ ወረዳ ልዩ ቦታው ጉያ ተገልብጦ ሹፌሩን ጨምሮ 5 ሰዎች ወዲያው ህይወታቸው እንዳለፈ የወረዳው ፖሊስ የወንጀል ምርመራ ኃላፊ ኮንስታብል ሳላህ በርሐሌ ለኢትዮጵያ ዜና አገልግሎት ገልጸዋል። በአደጋው 10 ሰዎችም ከፍተኛ እና እንዲሁም ቀላል ጉዳት እንደደረሰባቸውና አሁንም ተጎጂዎች በዱብቲ ሆስፒታል ሕክምና እየተደረገላቸው እንደሆነ ነው እየተነገረ ያለው። እንግዲህ በዛሬው ዕለት ብቻ በመኪና አደጋ ለሚዲያ የቀረቡ 11 ሰዎች ህይወት አልፏል። በተለይ በዚህ በክረምትና ዝናባማ ወቅት እንግዲህ በቀን ብቻ በርካታ ሰዎች ህይወት እያለፉ ነው። ይህ ነገር ትኩረት ሊሰጥበት ይገባል። ምናልባት የትራፊክ ፍሰቶችን ሆኑ የቁጥጥር ሂደቶች ቢስተካከሉ ብዬ አስባለሁ። በዚህም በኩል የምናጣው የሰው ቁጥር ቀላል የሚባል አይደለም። ሌላው እጅግ አሳዛኝ መረጃ የተሰማው ከራያ ወርቄ እንዲሁም ደግሞ ከራያ ቆላማው አካባቢ የሚሰሙ ድምጾች አሉ። እጅግ በጣም በርካቶችም በዚህ ልባቸው እየደማ ይገኛል። ይህንኑ በተመለከተ እንግዲህ ከቦታው ቤተሰብ ያላቸው ወገኖች በተለይ ዶክተር ያሲን መሐመድ ያጠናከረው አጭር መረጃ አለች። በወርቄ ህዝብ ላይ እየደረሰ ያለው፣ በራያ ህዝብ ላይ፣ በጎብዬ በዛ በዙሪያው በህወሓት ስር ያሉ ቀበሌዎችና ቦታዎች ላይ እየደረሰ ያለው በደልና ግፍ እጅጉን ልብ የሚያም መሆኑን ተነግሯል። ይህንኑ ተከትሎ እንግዲህ የአካባቢው ህዝብ፣ በራያና አካባቢው በህወሓት ታፍኖ ያለው ህዝብ አንድና አንድ መልእክት እያስተላለፉ ነው። መንገድ ክፈቱና ምድሩን ለቀንላችሁ እንሂድ እንሰደድ እያሉ የህወሓት አመራሮችን የመጠየቅ ደረጃ ደርሰዋል። እኛ ምድሩን ከፈለጋችሁ እንኩ፣ እኛ ብቻ ልቀቁንና ከዚህ ተሰደን እንውጣላችሁ እያሉ ይገኛሉ። ከዚሁ ጋር በተያያዘ እንግዲህ ዶክተር ያሲን መሐመድ እንዲህ ሲል ጽሁፉን ይጀምራል። መንገድ ክፈቱልና ምድሩን ለቀንላችሁ እንሰደድ፣ የራያ ዘውድ ዘወልድ አባቶች ለወራሪ ኃይል ተወካዮች ያስተላለፉት ጥሪ። በራያ ህዝብ ላይ እየደረሰ ያለው በደል ከቃል በላይ ነው። ከቦታው የምንሰማው የቤተሰቦቻችን ድምፅ አስፈሪነትና የተስፋ አስቆራጭነት በቁም ይገድላል። የገጠሩ ህዝብ በተለይም ቆላማው የራያ ህዝብ ላይ እየደረሰ ያለው ግፍና ዘረፋ በታሪክ ታይቶና ተሰምቶ አይታወቅም። የረሃብ ጠኔ ሰውነቱን ያሳጣው ይሄ ጭፍራ ያልዳበሰው ጨጎት፣ ያላሰሰው ወጪት፣ ያልቃረመው ማሳ የለም። ዘርፎ ለመሮጥ እንዝርት እስኪያፈራ ቆሞ የሚጠብቅ አይነት በላተኛ ጋጭኝ። መንግስት ኃይሉን አልዋሃ ምላሽ አስቀምጦ በመቶ ሺህ የሚቆጠር ህዝብን ለቀንጅቦች አሳልፎ ሰጥቶ ዝም የሚለው ለስንት ቀናትና ሳምንታት ነው? ይሄ ከነውርም በላይ ነውር ነው። የሃይማኖት አባቶችና የሀገር ሽማግሌዎች ሳይቀሩ የሚደርሰውን በደል ተቃውሞ በመናገራቸው የቀጥተኛ የጥይት ድብደባ ሰለባ ሆነዋል። ወገኑን ለዘራፊና ገዳይ ኃይል ሰጥቶ ርቆ የተቀመጠው የሀገር ልጅ እየሆነ ስላለው ነገር ግልጽ አቋም መያዝ አለበትም። የትግራይ ወራሪ ኃይል እርስ በራሱ የማይግባባ፣ የማይደማመጥ፣ ከጦርነት ድል በላይ አዳሩን በልቶ ማደር የናፈቀው ረሃብተኛ የሚበዛበት ጦር ነው። ይሄ በቁጥሩ ላቅ ያለና ዛሬ በልቶ ማደር ናፍቆቱ የሆነ ኃይል አለቆቹን ቁጣና ዱላ የማይሰማ፣ የድሃ እናቶቻችንን መቀነት ከመፍታት አልፎ የበርበሬ ቅላቸውን እየገለበጠ በጨርቁ ቋጥሮ የሚሮጥ ማጀት የሚያነጥፍ ጉድ ነው። እናቶቻችን ሲመሽ የማታ ደፋሪ አውሬዎች መጡ አልመጡ እያሉ እንቅልፍ ባይናቸው ሳይዞር ያድራሉ። ንጋት ምድር ሲይዝ የልጆቻቸውን አፍ ማሻሪያ እራፊ ከመሶብ ገልብጠው የሚወስዱ ጅቦች መጡ አልመጡ እያሉ ቀናቸውን እንደገና በሐሳብ ያልቃሉ። በዚህ ሰዓት የራያ ሕዝብ የአረመኔው ጥይትና የኑሮ ክብደት ግራ ቀኝ እያጋለው ይገኛል። ይሄ ሕዝብ እየደረሰበት ያለው መከራና በደል በተወካዮቹ አማካኝነት ለወራሪዎቹ አለቆች በአደባባይ መንገድ ክፈቱልንና ምድሩን ለቀንላችሁ እንሰደድ የሚል ጥያቄ ባቀረበ በአደባባይ በተወካዮች አባቶች የጥይት ሩምታ ምላሽ እየተሰጣቸው ይገኛል። ይህንን ጉዳዩን በዝርዝር መለስበታለሁ ይለናል ዶክተር ያሲን መሐመድ።
መንግስት ራሱን አደራጅቶ ስራውን ጨርሶ ማጥቃት እስኪጀምር ድረስ የእናቶች የአባቶች ጥቃት የሚያመው ወንድ የሆነ የተፈጠረ የሀገር ልጅ ሁሉ ወደ ራያ ግንባር ሊዘምት ይገባል። ዘመቻ ለራያ እናቶች ነጻነት ቀኑ መቼ ነው የሚል ጥያቄን በዚሁ ላይ ይቋጫል። እንግዲህ ክቡራን አድማጮች ተመልካቾች፣ በራያ ወረዳ ወይም ደግሞ በራያ ቆቦ ወረዳ ያሉ ቀበሌዎች እጅግ በጣም ክፉኛ ጫና እየደረሰባቸው ሰዎች በአደባባይ አሰልፎ እየተረሸነበት ያለበት ሁኔታ ነው ያለው። ይህንኑ በተመለከተ ከዚህ በፊት የህወሓት አመራሮች እኛ ጠባችን ከአማራ ጋር አይደለም፣ እኛ ጠባችን ከፋኖ ጋር አይደለም ቢሉም ነገር ግን በቆቦና አካባቢ በተለይ ጎብዬና የተለያዩ አካባቢዎች ላይ ሰዎችን እየገደሉ የነበሩት እናንተ የፋኖ ቤተሰቦች ናችሁ፣ ፋኖ ናችሁ በሚል መሆኑ ግልጽና ግልጽ ማሳያ ነው። በዚህም በርካታ ወጣቶች ህይወታቸው አልፏል። በርካታ እናቶችም ልጆቻችሁን አምጡ ተብለው ተገድለዋል። አሁንም ይህ ነገር እየቀጠለ ይገኛል። 3 ሳምንታት በላይ ያለፈው የዚሁ አካባቢ አፈና አሁንም በከፍተኛ ሰቆቃና ስጋት ውስጥ ይገኛሉ። ዛሬ ነገ የወገን ጦር ይደርሳል ቢሉም ነገር ግን የኢትዮጵያ አሰላለፍ ወይም ደግሞ የጦርነቱ ሂደት አለውሃን ተሻግሮ የቆመበትና ነገራቶችን እየተመለከተ ያለበትን ሁኔታ ነው የሚታየው። ከዚሁ ጋር በተያያዘ እንግዲህ በቦታው ላይ እጅግ በጣም በርካታ ሰዎችም ከቦታው ለመውጣት ጥረት እያደረጉ ይገኛሉ። በተለይ ህፃናት፣ ሴቶች እየተደፈሩ ያለበት፣ ህፃናት እየተወሰዱ ያለበት፣ ደብዛቸው እየጠፋ ያለበት ሁኔታ ነው ያለው። ይህንን እንግዲህ የሚመለከተው አካል አፋጣኝ ምላሽ እንዲሰጥ፣ ይህ ህዝብ ለስንት ጊዜ መስዋዕትነት ይክፈል? ከዚህ በፊት እንግዲህ አንድም ሁለትም ሶስተኛ ጊዜ ይህ የራያ ህዝብ ለኢትዮጵያ ሲል፣ ኢትዮጵያ እንዳትፈርስ ሲል መስዋዕትነት ሲከፍል የቆየ ህዝብ ነው። አሁንም እየከፈለ ያለ ህዝብ ነው። ለዚህ ህዝብ ትኩረት ሊሰጠው ይገባል። አፋጣኝ የሆነ ምላሽ ሊሰጠው ይገባል። ጦርነቱን በአፋጣኝ ቋጭቶ ይህንን ማህበረሰብ ለኢትዮጵያ ሲል ደሙን፣ አጥንቱን፣ ቤተሰቡን፣ ወገኑን እያጣ ላለው ህዝብ ሲባል ጦርነቱን በአፋጣኝ ጨርሶ ይህንን ህዝብ ሰላም እንዲሆን ማረጋገጥ ያስፈልጋል የሚል መልእክቴን በዚሁ አጋጣሚ አስተላልፋለሁ። ፍትህ ለራያ ወገኖቻችን እያልኩኝ ወደ ቀጣዩ መረጃችን አመራለሁ። ሌላው ቀጣዩ መረጃችን በኢትዮጵያና የቻይና ግንኙነትን በተመለከተ በዛሬው ዕለት የተሰማ አንድ መረጃ አለ። እንደሚታወቀው በተለይ የህወሓትን ሴራን በተመለከተ ከሚጠነስሱ ሀገራቶች መካከል አንዷ አሜሪካ ናት። ለአሜሪካ ደግሞ ክፉኛ ተፈሪ ከሆነች ሀገር መካከል ደግሞ አንዷ ቻይና ናት። ቻይናና ኢትዮጵያ በኢኮኖሚም በዓለም አቀፍም የተለያዩ ትብብር መስኮች ላይ የበለጠ ለመተባበር መስማማታቸው በዛሬው ዕለት ተሰምቷል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስተር አቶ ደመቀ መኮንን ከቻይናው የውጭ ጉዳይ ሚኒስተር ዋንግ ዪ ኒውዮርክ ውስጥ ተገናኝተው በሁለትዮሽ ዓለም አቀፋዊ ጉዳዮች ዙሪያ ውይይት ማድረጋቸው ተሰምቷል። በኒውዮርክ የተካሄደ ባለው 77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የተሳተፉ ያሉት አቶ ደመቀ መኮንን ከአቻቸው ዋንግ ዪ ከተባሉት በኢኮኖሚና ዓለም አቀፍ የባለብዙ ወገን ግንኙነት ያላቸው የሁለትዮሽ ግንኙነትን ለማጠናከር መምከራቸው ተሰምቷል። የሁለቱ ሀገራት መካከል ያለው የልማትና ትብብር እንዲሰፋ በተለይም ቻይና በቀጠናው በልማትና ሰላም የምታደርገው አስተዋጽኦን አድንቀዋል። ቻይና በፈታኝ ወቅት ላሳየችው አጋርነትም ምስጋና ያቀረቡት አቶ ደመቀ ለቻይና የውጭ ጉዳይ ሚኒስተር በወቅታዊ ጉዳዮች ዙሪያ ላይም ገለጻ አድርገዋል። የቻይናው የውጭ ጉዳይ ሚኒስተር ዋንግ ዪ ሀገራችን ከኢትዮጵያ ጋር ላላት ግንኙነት ልዩ ትኩረት እንደምትሰጥ ጠቅሰው በአፍሪካ ቀንድ ሰላምና መረጋጋት እንዲሰፍን ከፍተኛ ሚና እንዳላትም ተናግረዋል። በዓለም አቀፍ መድረኮች የሰብአዊ መብት ጉዳይ የፖለቲካ መሳሪያ እየሆነ መምጣቱን በመጥቀስ በዚህ ስም የሚደረግን ጣልቃ ገብነት ቻይና በጽኑ ታወግዛለች ብለዋል። ይህ እንግዲህ ግልጽና ግልጽ ለአሜሪካ ነው። በዓለም አቀፍ መድረኮች የሰብአዊ መብት ጉዳይን የፖለቲካ መሳሪያ እየሆነ መምጣቱን በመጥቀስ በዚህ ስም የሚደረግን ጣልቃ ገብነት ቻይና በጽኑ እንደምታወግዝ ነው እንግዲህ የተገለጸው። ቻይና ለኢትዮጵያ በአቅም ግንባታና በሰብአዊ ድጋፍ መስኮች ድጋፍ እንደምታደርግ መግለጻቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመላክታል።
ክቡራን አድማጭ ተመልካቾቻችን፣ እንግዲህ ይህ መረጃ እንዳለ ሆኖ በተለይ አሜሪካን በተመለከተ እንግዲህ አንድ ዘገባ ወደ እናንተ ላድርስ። አሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመርን ወደ ኢትዮጵያ ልካ ለበርካታ ቀናት ኢትዮጵያ ከቆዩ በኋላ ዛሬ በሀገራቸው ተመልሰው መግለጫ ቢጤ ሰጥተዋል። በመግለጫቸውም በተለይ ደግሞ በኢትዮጵያ መንግስትና በህወሀት መካከል የድርድር ሂደቶችና ሌሎች ጉዳዮችን በተመለከተ ነገ ሙሉ መግለጫ እንደሚሰጡ ተናግረዋል። እንግዲህ በነገው ዕለት አሜሪካ ምን ትላለች? የኢትዮጵያ ድርድር ሁኔታ ምን ላይ ነው? እንዴት ነው ይሄዳል? መንግስት ተቀብሎታል? አልተቀበለውም? መንግስት እሺ ብሏል? እምቢ ብሏል? በተለይ በርካቶቻችን ከምንጠብቀው ጉዳዮች መካከል አንዱ ስለሆነ በነገው ዕለት መረጃውን ተከታትለን ወደ እናንተ የምናቀርብ ይሆናል። ለሰዓቱ የነበረኝም መረጃ በዚሁ የምቋጭ ይሆናል። ይህ መረጃ ለሌሎች ተደራሽ ይሆን ዘንድ እንደተለመደው ቪዲዮውን share፣ like አድርጉት። መረጃዎችንም ደግሞ በፍጥነት እንዲደርሷችሁ ወሎ ቲዩብን subscribe አድርጋችሁ የደውል ምልክቷን ብትጫኑ በየሰዓቱ በየዕለቱ መረጃዎች ወደ እናንተ የሚደርሱ ይሆናል። ለሰዓቱ የነበረኝ መረጃ በዚሁ እቋጫለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ከሰዓታት በኋላ በሌላ አዲስና ትኩስ መረጃዎች የምንገናኝ ይሆናል። እስከዛው ድረስ በያላችሁበት ዓለም ዳርቻ ሰላም ቆዩልን። ኢትዮጵያ ታሸንፋለች።